በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እንኳን ለቸሩ መድኃኔዓለም ወርሃዊ ክብረ በዓል በሰላም አደረሳችሁ አደረሰን። ይህ ካነበቡት የተሰኘ ፕሮግራም ነው። ርዕስ ለማንም እንዳትናገር፣ ጸሐፊ መምህር ዲያቆን ሄኖክ ኃይሌ፣ ምንጭ ከፌስቡክ። ለማንም እንዳትናገር። መድኃኔዓለም ክርስቶስ የአንድን ዲዳና ደንቆሮ አንደበት ተከፈት ብሎ በአምላካዊ ኃይሉ ከፈተ። ይህንን ካደረገ በኋላ ግን ለማንም እንዳትናገሩ ብሎ አዘዛቸው። እነርሱ ግን ባዘዛቸውም መጠን ይልቅ እጅግ አወሩ። የማርቆስ ወንጌል ምዕራፍ 7 ከቁጥር 36። አትንገር ብዬ ብነግረው አትንገር ብሎ ነገረው ይሏል። እንግዲህ ይሄ ነው የመልካም ሰውነት አንዱ መለኪያ ሚስጥር ጠባቂነት ነው። እውነተኛ ባልንጀርነትም ሚስጥርን መስማት ሳይሆን የሰሙትን ጠብቆ መያዝ ነው። ይህ የሚሆንላቸው ሰዎች በማህበረሰቡ ዘንድ ይከበራሉ፣ በፈጣሪም ዘንድ ዋጋቸው ከፍ ያለ ነው። በምድርም ቢሆን ለከፍተኛ ኃላፊነት የሚታጩና ከፍ ያለ ክብር የሚሰጣቸው ሰዎች በማሰቃያ ስፍራ ሳይቀር እየተንገላቱ ሚስጥር የሚጠብቁ ሰዎች ናቸው። አንዳንድ ሰው ግን የሰማውን ሚስጥር ለሌላ ሰው ለማዝረክረክ ማሰቃያ አያስፈልገውም። አትንገር የተባለውን እስኪናገር ድረስ ሆዱን ይቆርጠዋል። እግሩን እሾህ የወጋው ሰው እስኪነቀልለት ድረስ እንደሚንገበገብ ይህ አይነት አመል የተጠናወተውም ሰው ሚስጥሩን ለሌላ ሰው እስኪያሰማ ድረስ ይንቆራጠጣል። ቀሊል ሰው ይለዋል ጠቢቡ ሲራክ። ሚስጥር ጠባቂነት ለወታደር የሞት ሽረት ጉዳይ ነው። በኮድ ማውራት ግድ የሆነውም ለዚህ ነው። ለሐኪም የሙያ ቃል ኪዳን ነው። ለጠበቃ የጠበቃና ፈቃድን ላለማጣት የሚጠብቅ ሕግ ነው። ለካህናት የንስሐ ልጆችን የመጠበቅ ሰማያዊ ቃል ኪዳን ነው። ዓለም የምትናወጸው በዚህ መርሃ ኑረው ሚስጥር በማይጠብቁ ሰዎች ነው ማለት ይቀላል። ጌታችን ያደረገው ፈውስ ቢሆንም ማስታወቂያ ስሩልኝ ግን አላለም። እንዳይናገሩ አዘዛቸው። ከዚያም የምንማረው ብዙ ነው። የሰውን መልካም ነገርም ቢሆን ሚስጥር መጠበቅ የግድ ነው። ለዚያ ሰው ስራ እንቅፋት ላለመሆን ሲባል ዝም ማለት እርዳታ ነው። የሰውን ኃጢአትና ነውር መደበቅ ደግሞ ከባቴ አበሳ ወይም በደልን ሸፋኝ አስብሎ በፈጣሪ ክብር ያስገኛል። ሙሴን ወደ ስደት የዳረገው ሚስጥር መቋጠር የማይችል እስራኤላዊ ነበር። ሙሴ ለእርሱ አግዞ ግብፃዊን ገድሎ ቢቀብርና ነፃ ቢያወጣው አመስጋኝ አማሳኝ ወይም አመስጋኝ አጥፊ እንዲሉ ሂዶ ወሬውን ነዛው። ወሬው በአጭር ጊዜ ተዳርሶ እስከ ፈርዖን እልፍኝ ደረሰ። በአንድ መቋጠር በማይችል ወንፊት ሰው ምክንያት ሙሴ ከቤተ መንግስት ወጥቶ የዱር ስደተኛ ሆነ። ጌታችን በዚህ ምድር ሲመላለስ ተአምራቱን እንዳይናገሩ ያደርግ የነበረው ተአምራቱ ቢነገሩ የሚጎዱ ሆነው አልነበረም። በአንድ ወገን መከራ ከፊቱ አስቀምጦ ክብርን መፈላለግ እንደማይገባ ሲያስተምረን ሲሆን፣ በሌላ በኩል ግን ከጊዜው በፊት መከራን ሊያደርሱበት እንዳይነሱና የመጣበትን ዓላማ ቅድሚያ መፈጸም እንደሚገባው ሲያስረዳ ነበር። ሚስጥር መጠበቅ በጎ እቅድንም ይጨምራል። ያለ ጊዜው የወጣ በጎ ዜናም ሆነ እቅድ በአፍ ይቀራል፣ ሳይሰራ ፈተና ይበዛበታል። አንዳንድ ጊዜ ሳይሰሩ ቀድሞ እሰራለሁ ብሎ ነጋሪት መጎሰም ለጠላት ማንቂያ ደወል ነው። አበው የሰይጣን ጆሮ አይስማ የሚሉት ለሰይጣን ብቻ አይደለም። አንዳንድ ነገር ሳይሰራ ተወርቶ ይደርሳል። ክፋቱ በጣም ያወራኸው ነገር የሰራኸው የሚመስልህ ነገር ነው። ብዙ ካወራህ በኋላ ያወራኸውን ከሰራኸው ለመለየት መቸገርህ አይቀርም። ዝም ብሎ መስራትን የመሰለ ደግሞ ምንም ነገር የለም። ችግሩ አሳ ሳትይዝ አሳ እጠብሳለሁ አትበል እንደሚባለው ከስራ ሚኒፌስቶ መቅደም የለበትም። አንዳንዴ ደግሞ በሚስጥር እየሰራ መሆኑን የሚያወራም ሰው አለ። ጳውሎስ ኞኞ በጻፈው አሁን የማላስታውሰው ጽሑፍ ላይ በድሮ ዘመን ደረታቸው ላይ የሚስጥር ፖሊስ የሚል ጽሑፍ የተለጠፈባቸው ሰላዮች ነበሩ ይባላል። ሚስጥሩም እንዳይቀር ጉራውም እንዳይቀር ነው ነገሩ። እንዲህ ያለ ነገር ስንት ስራ አበላሽቷል መሰላችሁ። ዝም ማለት የቻለ አቋም ወይም ግለሰብ ባይሰራ እንኳን ዝምታው ግርማ ይሆነዋል። ሬሳ የሚፈራው ለምንድን ነው? ሬሳ የሚፈራው ለምንድን ነው ቢሉ ዝም ስለሚል ይባላል። ዝም የሚል ወገን ባይሰራ እንኳን ዝም ያለው ምን እየሰራ ነው ያሰኛል። መርዳት ከቻልን ውስጥ ውስጡን የልባቸውን እየሰሩ በፈለጉት ቦታ የፈለጉትን እያስቀመጡ ንብረት እያፈሩ እየተደራጁ ጸጥ የሚሉ እንዳሉ ሁሉ ላይ ላዩን ደግሞ እያወሩ ምንም የማይሰሩ ዓለምን ሞልተዋታል። ስጋትህንም ሁሉ መደበቅ አንድ ብልህነት ነው። አንዱን ሰውዬ ዘራፊዎች አግኝተው ቅጥቅጥ አደረጉት ይባላል። ኪሱን ሲፈትሹ ግን ያገኙት 5 ብር ብቻ ነው። ብስጭት ብለው አንተ ለ5 ብር ብለህ ልትሞት ነበር እንዴ ሲሉት፣ አይ እኔማ ካልሲዬ ውስጥ የደበኩትን 500 ብር ትወስዱብኛላችሁ ብዬ ፈርቼ ነው ብሎ አረፈው። በዚህ ዘመን አንደበትን ያለመሰብሰብ ችግር እንደዚህ ሰውዬ እየጎዳንም ነው፣ እንዲህ ሊያደርጉ ነው፣ እንዲህ ሊሰሩ ነው ወዘተ በሚል ጥቆማ ተበረታትተው ብዙ ክፉ የሰሩና የሚሰሩ ዘራፊዎች አሉ። አንዳንዴም እንደ ባለ 500 ብሩ ሰውዬ ያላሰቡትን ያሳሰብናቸው ቀማኞች አሉ። የማይተዋወቁትን ሰዎች ሳናውቅ አብረን ሰድበን አንድ ያደረግናቸው፣ የማይተዋወቁትን ሰዎች በነቀፋ ጀግና ያደረግናቸው ብዙ ናቸው። የዚህ ዘመን መሻገሪያ ወርቃማ ሕግ አንደበትን መቆጠብ የቻለ ድምፅ አጥፍቶ በጎ መስራት ያልቻለም የሚሰሩ ሰዎችን በአንድነት ነጋሪቶች አለማንቀፍ አለማደናቀፍ ነው። ኢየሱስም ያዩትን እንዳይናገሩ አዘዛቸው። ኢየሱስም ያዩትን እንዳይናገሩ አዘዛቸው። ኢየሱስም ያዩትን እንዳይናገሩ አዘዛቸው። ጸሐፊ ዲያቆን መምህር ሄኖክ ኃይሌ፣ ታኅሳስ 2010።
ቀን 10 2012 ዓመተ ምህረት አዲስ አበባ ኢትዮጵያ። ለተጨነቀች ነፍስ ረፍት የሆነው የእግዚአብሔር ቃል ለሁሉ ይደርስ ዘንድ እኔም ለእናንተ ከሰበኩ በኋላ የተጣልሁ እንዳልሆነ ስለ እኔ ጸልዩ ይላሉ። እኔም በ comment መስጫው ስር ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ኤፌሶን ምዕራፍ 4 ከቁጥር 29። ለሌሎች እንዲደርሱ ያነበባችሁትን share በማድረግ ወይንም ገጾችን በመከተል መምህራችንን መልእክታቸውን ተቀበሉልኝ ዘንድ በአክብሮት ጠይቃችኋለሁ። የቴሌግራም ገጽ፣ የፌስቡክ ገጽ እና የዩቲዩብ ቻናል ገጽ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።